ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ አስደናቂ ጥናት ውጤት የምነግራችሁ ይሆናል። ጥርስን ድድን የሚያክሙ፣ የአፍ ሽታ ጠረንን የሚያስውቡ አታክልት፣ ፍሬዎች፣ ምግቦችን እንመለከታለን። በዛሬው ትምህርታችን ላይ የምንመለከታቸው አታክልቶች፣ ፍሬዎች በበርካታ ጥናት የተመሰከረላቸው ናቸው። በጥሞና ካዳመጣችሁኝ ጥርስ አካባቢ የሚፈጠሩ እክሎችን፣ የእነዚህን እክሎች ምልክቱን symptom ኡን ሳይሆን ችግሩን ከስር ከመሰረቱ መፍታት የምትችሉበትን ውጤታማ መፍትሄ ታገኛላችሁ። እንደ ሁልጊዜውም የሚጠቅማችሁን ትምህርቶች በቅንነት ይዤላችሁ እንደምመጣው እናንተም ሳትሰስቱ ይህን ቪዲዮ like አድርጉት። ትምህርቱን ደግሞ ለሁሉም ሰው share በማድረግ አብረን ተጋግዘን ሌሎችን እናስተምር፣ እንታደግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። በዚህ ትምህርት ላይ የምንመለከታቸው ፍሬዎች፣ አታክልቶች ከላይ ጠቀስኩትን ጥቅሞች የሚሰጡት በሚከተሉት አራት ውጤታማ መንገድ ነው። ለእያንዳንዱ መንገድ አያይዘን ፍሬዎቹንና አታክልቶቹን እንጠቅሳለን። የመጀመሪያው መንገድ ፍሬዎቹ፣ አታክልቶቹ ከላይ የጠቀስኳቸውን ጥቅሞች የሚሰጡት ምግብ በሚፈጭበት ጊዜ ተያይዞ የሚመረቱ አሲዶችን የቤዛማነት ባህሪ እንዲኖራቸው በማድረግ ነው። ይህ ማለት ምን ማለት ነው? እንደ አጠቃላይ አንድ ምግብ ስንመገብ ይህ ምግብ የሚፈጭበት ስርዓት የሚጀምረው ከአፋችን ነው። አብዛኛዎቹ የምንመገባቸው ምግቦች ደግሞ አፋችን አካባቢ ሲደርሱ አፋችን አካባቢ ባሉ ጤናማ ባክቴሪያዎች microbiomes ኦች በሚፈጩበት ጊዜ እነዚህ microbiomes ኦች አያይዘው አሲዶችን ያመርታሉ። የሚመረቱ አሲዶች ናቸው በዋነኝነት ጥርስ አካባቢ የተለያየ አደጋዎችን የሚያስከትሉት። ሊያስከትሏቸው ከሚችሏቸው አደጋዎች መካከል አንዱና ዋነኛው የጥርሳችን የላይኛውን ጠንካራውን ክፍል enamel ተብሎ የሚጠራውን መጉዳት damage ማድረግ ነው። Enamel ተብሎ የሚጠራው የጥርሳችን ክፍል አንዴ ከተጎዳ damage ከተደረገ መልሶ አይገነባም፣ አይታደስም። አሁን እንዳለን የጥርሳችን ጤንነት ሁኔታ ከታች የምጠቅሳቸውን ሶስቱን ፍሬዎችና አታክልቶች ምግብ ከተመገብን በኋላ አያይዞ ወዲያው መመገብ ከላይ ጠቀስኩት አይነት አሲዶች መመረት ጥርሳችንን በከፍተኛ ደረጃ እንዳይጎዱት ያደርጋል። እነዚህ ፍሬዎችና አታክልቶች ምግብ ከተመገብን በኋላ አፋችን አካባቢ ያሉ ባክቴሪያዎች ምግቦቹን ፈጭተው እንደ ተረፈ ምርት የሚያመርቷቸውን አሲዶች pH ኣቸውን በመቀየር የቤዝነት ባህሪ እንዲኖራቸው በማድረግ ጥርሳችን አካባቢ ጉዳት እንዳያደርሱ ያደርጋሉ። ይህ አይነት ባህሪ ካላቸው ፍሬዎችና አታክልቶች መካከል ሶስቱ የሚከተሉት ናቸው። አንደኛ አቮካዶ፣ ሁለተኛ celery፣ celery በአማርኛም celery ነው። ሁለተኛ apple፣ የ apple fresh ፍሬው ማለት ነው። ከላይ የጠቀስኳቸው ሶስቱን ፍሬዎችና አታክልቶች በሚከተለው መንገድ መጠቀም ትችላላችሁ። አንደኛ፣ አሁን ላይ አፋችሁ ጥርሳችሁ አካባቢ የተለያዩ እክሎች ካሉባችሁ የድድ መቦርቦር፣ የጥርስ መድማት፣ መጥፎ የአፍ ሽታና ተመሳሳይ ችግሮች በቀን ውስጥ ቢያንስ ሁለት ጊዜ ለአብነት ያክል ቁርስና ምሳ ስትመገቡ አያይዛችሁ ወዲያው ከነዚህ ከሶስቱ አንዱን መጠቀም እጅግ በጣም አስፈላጊ ነው። ለምሳሌ ያክል ከሶስቱ አቮካዶን መጠቀም ትችላላችሁ። ቁርስ ተመግባችሁ እንደጨረሳችሁ ወዲያው ግማሽ አቮካዶን ከትፋችሁ መመገብ። በተመሳሳይ መንገድ ምሳ ተመግባችሁ እንደጨረሳችሁ የቀረውን ግማሽ አቮካዶ ከታትፎ መመገብ። በእንዲህ አይነት መንገድ አቮካዶን መመገብ ከላይ ጠቀስኩት አይነት ከሚመሰረቱ አሲዶች ጋር ተያይዞ ጥርሳችሁ አካባቢ የተፈጠሩ ችግሮች እንዳይባባሱ፣ ሌሎች የከፋ ችግሮች እንዳይከሰቱና ጥርሳችሁ በጤናማ መንገድ ራሱን ማደስ እንዲችል እድልን ይፈጥራል። ሁለተኛ፣ ጥርሳችሁ አካባቢ አሁን ላይ ምንም አይነት የጤና እክል ካልገጠማችሁ በቀን ውስጥ ቢያንስ አንድ ጊዜ ለምሳሌ ቁርስ ላይ ሊሆን ይችላል፣ ምሳ ላይ ከላይ በጠቀስኩት መንገድ ምግብ ከተመገባችሁ በኋላ አንድ ጊዜ መጠቀም። በጊዜ ሂደት የምትመገባችሁ ምግቦች አፋችሁ አካባቢ ባሉ ባክቴሪያዎች ከመፈጨት ጋር ተያይዞ እንደ ተረፈ ምርት የሚመረቱ አሲዶች ጥርሳችሁ ላይ አደጋዎችን ጉዳቶችን እንዳያደርሱ እንድትከላከሉ ይረዳቸዋል። እዚህ ጋር ሌላው ልታተኩሩበት የሚገባው የምንመገባቸው ምግቦች ተፈጭተው የሚያመርቱት የአሲድ መጠንና የሚያስከትሉት ጉዳት ይለያያል። ሁለተኛ፣ በዛሬ ትምህርታችን ላይ የምንመለከተው ፍሬ ከላይ የጠቀስኩትን አስደናቂ ጥቅም የሚሰጠን በውስጡ xylitol ተብሎ የሚጠራውን ጥቂት ፍሬዎች ውስጥ የሚገኘውን ተፈጥሯዊ ስኳር አልኮል መያዙ ነው። Xylitol እንደ artificial ስኳሮች አፋችን አካባቢ ባሉ ባክቴሪያዎች ተፈጭቶ ወደ ግልኮስ አይቀየርም። አያይዞ አሲድን እንደ ተረፈ ምርት አያመርትም። ከዛም የተነሳ xylitol ተፈጥሯዊ ስኳር አልኮልን የያዘ ፍሬ በምንመገብበት ጊዜ አንደኛ xylitol አፋችን አካባቢ ላሉ ጤናማ ባክቴሪያዎች የአፋችንን ጤንነት ለሚጠብቁ፣ ጎጂ ባክቴሪያዎችን ለሚከላከሉ እንደ ምግብነት ያገለግላል። በሁለተኛ ደረጃ አፋችን አካባቢ ጤናማ የምራቅ ምርት እንዲኖር ያደርጋል። በውስጡ xylitol ስኳርን ከያዙ fruit ኦች መካከል አንደኛው እንጆሪ ነው። ሶስተኛው በዛሬ ትምህርታችን ላይ የምንመለከታቸው አታክልቶች፣ ፍሬዎች ከላይ የጠቀስኩትን ጥቅም የሚሰጡን አፋችን አካባቢ ጤናማ የምራቅ ምርትና መሰራጨት እንዲኖር በማድረግ ነው። ሰውነታችን ጥርስን፣ ድድን የሚገነባው የሚያድሰው በምራቅ አማካኝነት ነው። በሚከተለው መንገድ ምግብ ከሚፈጭበት ስርዓት በተለይ ደግሞ ከትንሹ አንጀት ንጥረ ነገሮችን ተሸክሞ የሚመጣው የደም ቧንቧችን በሶስት የተከፈለ እንደሆነ ተመልክተናል። ከነዚህ ሶስት ክፍሎች መካከል አንደኛው capillary ተብሎ ይጠራል። ይህ capillary ዋነኛው ስራው ከምግብ መፈጨት ስርዓት የመጡ ንጥረ ነገሮችን ለተለያየ የሰውነት ክፍሎች ማቀበል ነው። በተመሳሳይ መንገድ አፋችን ጋር ምራቅን የሚያመነጨው salivary gland አለ። ይህ gland በ duct በቦይ አማካኝነት ከ capillary ጋር የተያያዘ የተሳሰረ ነው። ምግብ ከሚፈጭበት ስርዓት በደም ቧንቧዎች አማካኝነት የመጣው ንጥረ ነገር በምራቅ አማካኝነት ነው ጥርሳችን አካባቢ የሚሰራጨው፣ ጥርሳችንን ለመገንባት ለማደስ አገልግሎት የሚውለው። ምራቃችን ተሸክሞ አፋችን ጥርሳችን አካባቢ ከሚያዘዋውራቸው ንጥረ ነገሮች መካከል ጥቂቶቹ ካልሽየም፣ ፎስፌት፣ ፍሎራይድ፣ ፖታሽየም እና የመሳሰሉት ናቸው። አፋችን አካባቢ በቂ የሆነ የምራቅ ምርት መኖር ለጥርሳችን መገንባትና መታደስ መታከም እጅግ በጣም አስፈላጊ ነው። የሚከተሉት ምግቦች አፋችን አካባቢ በቂ የሆነ የምራቅ ምርት እንዲኖር ያደርጋሉ። አንደኛ ሰላጣ፣ ሁለተኛው celery፣ ሶስተኛ ቀይ ስር፣ አራተኛ ሽንኩርት፣ አምስተኛ እንጉዳይ፣ ስድስተኛ ነጭ ሽንኩርት። አራተኛ በዛሬ ትምህርታችን ላይ የምንመለከተው ፍሬ ከላይ የጠቀስኩትን ጥቅም የሚሰጠን የምግብ መፈጨት ስርዓትን በማሻሻል ነው። የአፋችን ጤንነትና የምግብ መፈጨት ስርዓት የአንድ ሳንቲም ሁለት ገጽታዎች ናቸው። ጤናማ የምግብ መፈጨት ስርዓት በሰውነታችን ውስጥ ከሌለ በተመሳሳይ መንገድ የአፋችንን ጤንነት ያቃውሳል። ይህ ፍሬ የሮማን ፍሬ pomegranate ይባላል። Pomegranate የሮማን ፍሬ አብዛኛው ሰዎች ላይ እጥረቱ የሚከሰተውን ጤናማ ባክቴሪያ microbiomes Akkermansia ተብሎ የሚጠራውን ቁጥሩን ይጨምራል። Akkermansia ያልተዛባና የተመጣጠነ የባክቴሪያዎች ክምችት እንዲኖር በማድረግ የምግብ መፈጨት ስርዓትን ይገነባል፣ ያድሳል። Akkermansia ተብሎ የሚጠራው ጤናማ ባክቴሪያ ሰውነታችን በምግብ መፈጨት ስርዓት አማካኝነት ከምንመገባቸው ምግቦች በቂ ንጥረ ነገርን ማግኘት እንድንችል የሚረዳ የባክቴሪያ አይነት ነው። እነዚህ ምግቦች ከላይ በጠቀስኩት መንገድ አያይዛችሁ የጥርሳችሁን ጤንነት እየጠበቃችሁ ይህን አይነት አመጋገብ ስርዓት ቢያንስ ለ3 ሳምንት ለ2 ሳምንት ብትከተሉ ከፍተኛ ለውጥን ጥርሳችሁ አካባቢ የአፋችሁ ጠረን ላይ ትመለከታላችሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።